السلام عليكم ورحمة الله وبركاته። ውድ የሉባባ ራያ ቻናል ተከታታዮች እንዴት ናቸው? ደህና ናቸው? እኔ ያለው አልሐምዱሊላህ። በያላችሁበት የአላህ سبحانه وتعالى እዝነት ረህመት አይለያችሁ። ቻናሌን like፣ subscribe፣ share ስለምታደርጉ አመሰግናለሁ። አሁንም ለሌሎች share ማድረጋችሁን እንዳትረሱ። ኢንሻአላህ ዛሬ ደግሞ ተስፋን ሁሉ ለፈጣሪ ተው በሚል ርዕስ ነው። ኢንሻአላህ ተከታተሉ፣ ይጠቅማችኋል ብዬ ያሰብኩትን ነገር ነው። እስከ መጨረሻው ተከታተሉ። የምትኖረውን እድሜ እርዝመት ላትቆጣጠረው ትችላለህ፣ ግን የምታሳልፈውን የምታጣጥመው ህይወትህን ግን መምረጥ ትችላለህ። የዕለቱን አየር ላትቆጣጠር ብትችልም ለብሰህ የምትወጣውን መወሰን ትችላለህ። የተወለድክበትን ቤተሰብና ሀገር ላትቆጣጠር ትችላለህ፣ ግን የምትኖረውን የኑሮ ሁኔታ መቀየር ትችላለህ። እውነት ነው። ምክርና ቡጢ ለሰጪው ቀላል ነው። ሁላችንም ያለንበት ሁኔታ እንደ አይን ቀለማችን ይለያያል። ግን ወዳጄ፣ ስለማትቀይራቸው ነገሮች እያሰብክ የማትጨብጠውን ንፋስ ከምትከተል ለምትቀይራቸው ነገሮች ጊዜና ጥረትህን ሁልጊዜ የሚበልጥህን ብቻ ጊዜና ጥረትህን ብተው ይሻላል። ሁልጊዜ የሚበልጥህን ብቻ እያየህ ራስህን ዋጋ አታሳጣ። አንተ ያለህበትን እያላዩ ብዙ ሰዎች አሁን አንተ ያለህበትን እየተመኙ ነውና ቆም ብለህ አስብ። መሳሳት የጀመርከው በሰው መደገፍ እንደ ጥሩ ጸባይ መቁጠር የጀመርክ ጊዜ ነው። ከተደገፍ ወይም ከተመካህ በፈጣሪ ተመካ። በተረፈ ግን ውስጥ ባለው ኃይል መንፈስና አቅም የዚህን ዓለም ውጣ ውረድ ሁሉ እንደምታሳልፍ እወቅ። ከዛ እመን። ብዙ ፊልሞች አይታችሁ ከሆነ አጨራረሱ ያማረ ነው። የምንፈልገውን ነገር ለማሳካት ስንሮጥ እንደዚያ ማሰብ መጀመር አለብን። በቃ አጨራረሱ ካላማረ ያ ነገር አልተፈጸመም ማለት ነው። ስለዚህ እጃችን እስኪገባ እንታገላለን እንጂ ማቆም የሚባል ነገር የለም። ቀንህን የሚያሳምረው ወይም የሚያበላሸው የምትሰማው ዜና፣ የሰዎች ሁኔታ ወይ የአየር ሁኔታ ከሆነ በቃ የስሜትህን ሪሞት ለሌሎች አስረክበሃል። በአንተ ስሜት የሚያዙት እነሱ ናቸው። ከፍ ዝቅ እያደረጉ አንዴ የሚያስደስቱህ አንዴ የሚያስከፉህ እነሱ ናቸው። ወዳጄ፣ የስሜትህን ሪሞት ማስመለስ አለብህ። ዛፍ እስከ ምን ድረስ ያድጋል ቢባል መልሱ ማደግ እስከሚችለው ድረስ ነው እንጂ እስከ ግማሽ ድረስ የሚባል ነገር የለም። ስለዚህ አንተ ኢትዮጵያ ውስጥም ሆንክ ውጭ ሀገር ብቻ ያለህበት ቦታ ማደግ እስከምትችለው በአንተ ስራ መድረስ እስከሚቻለው ለማደግ ለምን አትጥርም? ልክ ይህን ውሳኔ የወሰንክ ሰዓት ድሮ የዘጉብህ እድሎች ሲከፈቱልህ ታያለህ። ፍርሃት ያለበት ቤት እምነት የለም። እምነት ያለበት ቤት ደግሞ ፍርሃት የለም። ፍርሃት ሲበዛብህ ልታደርገው የምትችለው በጣም ወሳኝ ነገር በእምነትህ መጠንከር ነው። ካንተ ቀድሞ ብዙ ነገሮች ያሳኩ ሰዎችን ተመልከት። ያንተም እንደሚቻል ማመን ትጀምራለህ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።